ኢትዮጵያ በአንድ ጀንበር 700 ሚሊዮን ችግኝ የመትከል ውጥንን ይዛ ከማለዳው አንስቶ የጀመረችው የአረንጓዴ አሻራ መርሃ ግብር እነሆ የድል ሪባኑን ቆርጧል። መርሃ ግብሩን በጅማ አባጅፋር ቤተ መንግስት ያስጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድም የዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር 8 ቢሊዮን ችግኞችን የመትከል ውጥንን አንግቦ መነሳቱን ጠቅሰው፣ ይህም በ8 ዓመታት ውስጥ 50 ቢሊዮን ችግኝ ለመትከል አድራሽ መንገድ መሆኑን አንስተዋል።
የአረንጓዴ አሻራ ብለን የጀመርነው እንቅስቃሴ ዛሬ ሰባተኛ ዓመቱ ነው። በ7 ዓመት ውስጥ consistency ያለ ማለት ነው። ዛሬ በአንድ ቀን ተከላ የምንተክለው 700 ሚሊዮን ችግኝ እንተክላለን። በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው።
በዓለም የመጀመሪያው ልምምድ የሆነው የ50 ቢሊዮን ችግኝ ተከላ ውጥን ይሳካ ዘንድም ኢትዮጵያውያን ለአረንጓዴ ልማት የሰጡት ቦታ ከፍ ማለት አስተዋጽኦ የጎላ መሆኑን ጠቅላይ ሚኒስትሩ አንስተዋል። ለሀገራዊ ግብ በአንድ ልብ በአንድ ዓላማ በነቂስ መስራትም የሚታይ ለውጥ እንዲመጣ ማስቻሉን ጠቅሰዋል።
50 ቢሊዮን ችግኝ በዓለም ላይ እስካሁን ባለው record ትልቁ afforestation ነው። የትኛውም ሀገር ቢሆን በ7 8 ዓመታት ውስጥ ይሄን የሚያክል ችግኝ ተክሎ አያውቅም። እኛ ይሄ የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ሕዝብ ነው እየወጣ የሚተክለው። በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች።
በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ዘርፈ ብዙ ፋይዳ ያላቸው መሆናቸውን ያነሱት ጠቅላይ ሚኒስትሩም በዘንድሮ የአረንጓዴ አሻራም ለምግብነት፣ ለአካባቢ ጥበቃና ሌሎችም ጠቀሜታን ያቀፉ ችግኞች መተከላቸውን አንስተዋል።
እዚህ ጋር ለየት የሚያደርገው ቀደም ብሎ በእርከን ሲሸረሽር የከረመው አፈር እንዳይሸረሽር እርከን ተሰርቶለታል። ምንተክላቸውም የተክል አይነቶች indigenous እና fruit የሆኑ ናቸው። ወደፊት ዋጋ እንዲያወጡ፣ አካባቢን እንዲጠብቁ፣ እንዲበሉም ጭምር የሚያግዙ ናቸው። ብዙ ሊተከልባቸው የሚገቡ ቦታዎች እንዳሉ ያው ያሳያል ሁኔታውና በመትከል ፍሬ እያፈራን ነው፣ ውጤት እያመጣን ነው። እንድንበረታታ፣ እንድንሰራ፣ እንድንተክል፣ እቅዶቻችን እንድናሳካ አደራ ማለት እፈልጋለሁ።
ኢትዮጵያ በራስ አቅም በወገን አብሮነት በርካታ ታላላቅ እሳቤዎችን ከዳር አድርሳለች። የአረንጓዴ አሻራ መርሃ ግብርም እንደ ህዳሴ ግድብ ካሉ ታላላቅ ፕሮጀክቶች ተርታ የሚሰለፍ፣ የሀገርን ገጽታ በዓለም አቀፍ ደረጃ የሚቀይር፣ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት እየደገፈም ከፍ ሲልም ለሀገር ምጣኔ ሀብታዊ እድገት የበኩሉን አስተዋጽኦ ያኖረ መሆኑን ጠቅላይ ሚኒስትር አብይ አንስተዋል።
ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን። ምግባችን እየተሻሻለ ነው። የምግብ የደህንነት የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓራችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው።
ላለሙት ግብ ያልቦዘኑት፣ ላቀዱት ዓላማ የተሰለፉት ኢትዮጵያውያን በአንድ ጀንበር ታሪክ በደማቅ ብዕሩ የሚከትበው ድልን ባሻራቸው ከትበዋል።